ከ130 ሚሊዮን ሕዝብ በላይ መዲናና የዲፕሎማቶች ማዕከል የሆነችው አዲስ አበባ መንደሮቿ ለመኖር ፍጹም ምቹ ያልነበሩ፣ ባረጁ ቆርቆሮዎች የተሞሉ፣ በመሰረተ ልማት እጥረት የተበደሉ ሆነው ዘመናትን ዘልቀዋል። ይህንኑ መሰረት በማድረግ ስሟን ከፍና ዝቅ ለማድረግ የሚታትሩ፣ የዲፕሎማሲ ማዕከልነቷንም ሊነጥቁ ቀን ከሌት ሲለፉ የነበሩ በርካቶች ናቸው። በእርግጥም ይህ እንቅስቃሴ ይገባት ያልነበረችው አዲስ አበባ ባለፉት የለውጥ ዓመታት ባከናወነቻቸው ስራዎች ከዚህ ቀደም ይነሱ የነበሩ ችግሮቿን እየቀረፈች ትገኛለች። መንደሮቿ ውብና ጽዱ፣ ለመኖር ምቹ እየሆኑ መጥተዋል። በበለዙ ቆርቆሮዎች የተሞሉ ቤቶቿም ዘመኑ በደረሰበት የግንባታ ስልት እየተቃኙ መጥተዋል። ከተማዋ ዘመናዊና ማራኪ፣ ከሁሉ በላይ ደግሞ ለነዋሪዎቿ ምቹ ትሆን ዘንድ በኮሪደር ልማት የተከናወኑ ስራዎች አበርክቷቸው የላቀ ነው። የመጀመሪያውን ዙር የኮሪደር ልማት በከፍተኛ ስኬት ያጠናቀቀችው መዲናዋ በሁለተኛው የኮሪደር ልማት ከጀመረቻቸው ስምንት መስመሮች ውስጥ ሶስተኛውንና 5.2 ኪሎ ሜትር ርዝመት ያለውን የኮሪደር መስመር እነሆ ለአገልግሎት ክፍት አድርጋለች።
4 ኪሎ ሽሮ ሜዳ እንጦጦ ብለን የምንጠራው ኮሪደር ነው። ወደ 5.2 ኪሎ ሜትር ርዝመት አለው። በአጠቃላይ ደግሞ ከኮሪደሩ ጋር ተያይዘው የለሙት የመሬት ወይም ደግሞ amenities ወደ 314 ሄክታር መሬትን የሚሸፍን ነው። በዋናነት የከተማችንን እድገት ለውጥ በብዙ መንገድ አዳዲስ እሴቶችን እየጨመረ ነው። የመጀመሪያው ብዙ ጊዜ ክቡር ጠቅላይ ሚኒስትራችን የሚያነሱት የሰራናቸውን ስራዎች ማገናኘት፣ አንዱ ከሌላው ጋራ በስታንዳርድ መቀራረብ፣ ስታንዳርድ ብቻ ሳይሆን ደግሞ ለአገልግሎት ፍሰት የተሳለጠ እንዲሆን የማድረግ ስራ በተሟላ ሁኔታ የተተገበረበት ኮሪደር ነው።
በዚህ የኮሪደር መስመር ከመንገድ መሰረተ ልማት በተጨማሪ ሕዝብ ወጣ ብሎ የሚናፈስበት ስፍራዎች በከፍተኛ ትኩረት የተገነቡ ሲሆን 10 የህፃናት የመጫወቻ ስፍራዎች፣ ሰባት ደረጃቸውን የጠበቁ የስፖርት ሜዳዎች፣ ከ1500 በላይ ነባርና አዳዲስ ሱቆች እንዲሁም ሌሎች ማህበራዊ ፋይዳቸው የጎሉ የልማት ስራዎች መካተታቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
10 የህጻናት መጫወቻ ስፍራዎች ተዘጋጅተዋል። ህጻናት ቦርቀው እየተጫወቱ በአካባቢያቸው በአካልም በአእምሮም የዳበሩ እንዲሆኑና የተሟላ እድገት እንዲኖራቸው ለማድረግ ጥሩ ስራ ተሰርቷል። ደረጃቸውን የጠበቁ ባይሆኑም ሁለት ስፖርት ሜዳዎች የነበሩት ይሄ መስመር አሁን ግን ወደ ሰባት ከፍ ተደርጎ ቀድሞዎቹም ደረጃቸውን እንዲጠብቁ ተደርጓል። ሱቆች ወደ 1500 ሱቆችን፣ ሁለት ትልልቅ ሞሎችን እናገኛለን በዚህ መስመር ላይ። 780ዎቹ የቀድሞ የነበሩትን አድሰን ደረጃቸው ከፍ እንዲል ነው ያደረግነው። ወደ 770 አካባቢ የሚሆነውን ደግሞ አሁን እንደ አዲስ የገነባ ነው።
ከንቲባ አዳነች አክለውም የልማት ስራው የታክሲና አውቶቡሶች መጫኛ፣ ማውረጃና ማቆሚያ ስፍራዎችና የህዝብ መጸዳጃ ቤቶችን አካቶ የተሰራ መሆኑን ጠቁመው አብሮ የመኖርና የመጠቀም ጽንሰ ሀሳብ የተተገበረበት መሆኑን ተናግረዋል።
ታክሲዎችና አውቶቡሶች የራሳቸው bay እንዲኖራቸው ተደርጓል። ተርሚናሎችም እንዲኖራቸው ተደርጓል። በየስፍራው parking ተገንብቷል። ይሄ በተሟላ ሁኔታ አገልግሎትን በዚህ መስመር ላይ ለማሳለጥ የሚያስችል ዘመናዊነትንም ውበትንም አጎናጽፎን በጥሩ ሁኔታ ተሰርቷል። መጸዳጃ ቤቶች ብዙ ጊዜ ትኩረት የማንሰጠው በርካታ መጸዳጃ ቤቶች በተለይ ደግሞ የህዝብ መጸዳጃ ቤቶች ተሰርተዋል። በእያንዳንዱ ሱቅና መጠቀሚያዎች ባሉበት አካባቢም በተመሳሳይ መጸዳጃ ቤቶች አሉ። ከተሜነትን በተሟላ ሁኔታ አብሮ መኖርን፣ neighborhood የምንለውን አብሮ መጠቀምን፣ የጋራ መጠቀሚያ ስፍራዎችን፣ አካባቢን፣ ቤትን ብቻ ሳይሆን አካባቢን በጋራ አልምተን በጋራ መጠቀምን ጽንሰ ሀሳብ የተገበርንበት ነው። ከተሞቻችን ትንሳኤ ሆኖላቸዋል። አዲስ አበባ የኢትዮጵያን የከተሞች ትንሳኤ መነሻ፣ እንደ ስሟ ውብ አበባ እናደርጋታለን መዲናችንን ብለን በያዝነው ራዕይ መሰረት እየተተገበረ ነው ያለው።
በሁለተኛው የኮሪደር ልማት ከተጀመሩ መስመሮች መካከል የአራት ኪሎ ሽሮ ሜዳ እንጦጦ መስመር ተጠናቆ ለአገልግሎት ክፍት የተደረገ ሶስተኛው መስመር መሆኑን ያስታወሱት ከንቲባዋ ቀሪዎቹ መስመሮችም በተያዘላቸው ጊዜ ውስጥ ተጠናቀው ለአገልግሎት ክፍት እንዲደረጉ በከፍተኛ ትኩረት እየተሰራ መሆኑን ገልጸዋል።
ከስምንቱ ይሄ ሶስተኛው ነው አሁን ለአገልግሎት ክፍት ሲደረግ፣ አምስቱ የወንዞች ዳርቻንም ጨምሮ እየደረሱ ነው ያለው። የቱሪስት መስህባችን እየጨመረ ነው። ገበያችን እየጨመረ ነው። ለሕዝብ ተጠቃሚነት ደግሞ ይሄ ይዞ የሚመጣው እሴት በጣም በርካታ ነውና ስራችንን ተባብረን እንቀጥላለን። በዚህ አንረካም። መስራት እንደምንችል የበለጠ አቅም ሆኖናል፣ ጉልበት ሆኖናል። በራስ መተማመንን የእንችላለንን መንፈስ አዳብረንበታል። በኢትዮጵያውያን እጅ፣ በኢትዮጵያውያን architects፣ በኢትዮጵያውያን መሀንዲሶች የተሰራ በመሆኑ እጅግ በጣም እንኮራለን።
በከተማዋ የልማት ጉዞ ውስጥ የራሱ አሻራ ያለው ይህ የልማት ስራ ይጠናቀቅ ዘንድ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ በየደረጃው ለሚገኙ ባለድርሻ አካላትና በሁሉም የልማት እንቅስቃሴ ውስጥ አጋርነቱን ሲያሳይ ለነበረው ነዋሪ ከንቲባ አዳነች አቤቤ ምስጋና አቅርበዋል።
እውነቱን ለመናገር ከሀሳብ አመንጪነት ስራዎች በክትትል በጥሩ ሁኔታ ስታንዳርዳቸውን ጠብቀው በጥራት መፈጸም እንዲችሉ የክቡር ጠቅላይ ሚኒስትራችን አጋዥነት ትልቅ ድርሻ አለው። ማህበረሰቡ በጣም ይተባበራል፣ ደስተኛ ነው። እውነቱን ለመናገር እዚህ ስፍራ ላይ ሌሊትና ቀን ሲሰራ በዚህ በአጭር ጊዜ ውስጥ ይህ ፕሮጀክት ሲጠናቀቅ ማህበረሰቡ ባያግዝ ኖሮ ፈጽሞ አይቻልም። የሚነሳ መሰረተ ልማት ይነሳ ስንል በፈቃደኝነት ያነሳል። መብቱን ብቻ ነው የሚጠይቀው። ለምን ተሰራ አይለንም። በእውነት የሰሩ ያስተባበሩ በዚህ ስፍራ ላይ በርካታ ሰው ተሳትፏል። በርካታ ሰው የስራ እድል አግኝቷል ብቻ ሳይሆን በርካታ ሰው ዋጋ ከፍሎ ሰርቷልና በከተማችን አስተዳደር ስምም በራሴም ስም እንዲሁም በአጠቃላይ በሚጠቀመው ሕዝብ ስም ላመሰግናቸው ወዳለሁ።